አልፋ እግዚአብሔር ባወቀ የሰው ልጅ ሲወለድ ከከበሩ ህዋሳቱ በጣም የከበረው ጭንቅላቱ ነው። አባባ ማማ የሚለው ነገር ከመጀመራቸው በፊት መንፈስ ሊያዩ ይችላሉ። ንጉስም ቢሆን ከላይ ዘውድ፣ ካህንም ቢሆን ከላይ ጥምጥም ወይም አክሊል መድፋቱ ከራስ በላይ ስለሌለ ነው እና brain ኑን ብቻ ከተጠቀመ በአንድ ጎማ እንደሚሄድ ባጃጅ ነው የሚሆነው። በ trillions የሚቆጠሩ ብልጭታዎች ናቸው ያሉት ጭንቅላታችን ውስጥ። ደስ ነጋ ደግሞ ኡፍ ምናምን ብሎ ከጀመረ ቀኑ ሁሉ ኡፍ ሲል ነው የሚውለው። ቀንሽን ማጨለምም ትችያለሽ፣ ማብራትም ትችያለሽ። እግዚአብሔር ደግሞ የሚያማረር ሰው አይወድም። ለምሳሌ አንስታይን ከዕለታት በአንድ ቀን ህልም ያያል። ህልሙ ምን መሰለሽ? እኔ ለዚህ ነው የሰው የከበረ ጭንቅላት ላይ ቺፕስ መቀመጥ ማለት ሌላ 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 ብጥብጥ chaos መፍጠር ነው። በቃ ተፈጥሮዬ አልፋ እግዚአብሔር ሰርቶኛል። በቃ እና እዚህ ላይ ስትደርሺ በቃ እንደ ዳዊት ትሆን ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። ከዝንጀሮ አልመጣም። እኔ አልፋ እግዚአብሔር የሰራኝ የከበርኩ ፍጥረት ነው። ራስን መውደድ ይፈቀዳል። ራስ ወዳድነት ነው የማይፈቀድ። ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ ሰባቱ ሲስማሙ ሰው ሙት ማንሳት ይችላል፣ የሞተ ያስነሳል። ቁስ አካል ተምረሃል። አንተ ራስህ ቁስ አካል ነህ፣ ለቁስ ሙት። ጤና ይስጥልኝ። ዶክተር ሮዳስ ታደሰ ነኝ። ከትዕግስት ዋልተንጉስ ጋር አስገራሚ ቆይታ ስለ አእምሮ አድርገናል። መርሃ ግብሩን በመከታተል ቻናሏንም subscribe በማድረግ ቤተሰብ ይሁኑ።